የሚጓጓዝ የህዝብ ማመላለሻ ተሽከርካሪ ከሲኖትራክ ጋር ነው በመጋጨቱም ይህ አደጋ የተከሰተው።
ሙስሊም ተማሪዎች ሰላት መስገድ ከመከልከልም ባለፈ የሌላ እምነት መዝሙሮችን እንዲዘምሩ እየተገደዱ እንደሆነ ተገልጿል።
ወንጀልን እርካታ አይከተለው።
ማንም ከማንም አይበልጥም፣ ማንም ከማንም አያንስም ኢላ ቢተቅዋ። ለዚህ ግማታም ጥንብ ዘረኝነት ሲባል
የወንድም ክብር የሚነሳበት፣ በሌለችበት የእህታችን ክብር የሚነሳበት፣ አላህ ስብሓነ ወተዓላ ከምንም በላይ ያስጠነቀቀበት፣ በሚገርም ሁኔታ ምሳሌውን የተናገረበት ሐሜት ነው።
ስራዬ ብላችሁ በየቀኑ ወደ ትምህርት ቤት፣ ወደ ቢዝነስ እንደምትሄዱት ሁሉ እነዚህንም አምስት ዱዓዎች በየቀኑ ብትሉ በጣም ስኬታማ ትሆናላችሁ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁ የተለያዩ ቪዲዮችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮች በጋራ እንመለከተን ኢንሻአላህ። إنا لله وإنا إليه راجعون። ሱብሃነላህ፣ በጣም የሚያሳዝን መረጃም አለ። እንግዲህ ከአዲስ አበባ ወደ ደሴ የሚጓዝ መኪና እንግዲህ ከሲኖትራክ ጋር ተጋጭቶ ብዙ ሰዎች ሞተዋል፣ ብዙ ሰዎች ተጎድተዋል። በጣም ያሳዝናል። የተለያዩ መረጃዎች አሉ፣ የምንማማርበት ቪዲዮም አሉ። ኢንሻአላህ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቅመም like like እያደርጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። إنا لله وإنا إليه راجعون። ሱብሃነላህ፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። እንግዲህ ዛሬ ይላል በትላንትናው ዕለት ነው በኦሮሚያ ክልል ሰሜን ሸዋ ዞን አለልቱ ወረዳ በደረሰው የትራፊክ አደጋ የ11 ሰዎች ሕይወት ማለፉን ታውቋል። አደጋው ከአዲስ አበባ ወደ ደሴ የሚጓዝ የህዝብ ማመላለሻ በተቃራኒ አቅጣጫ ሲጓዝ ከነበረ ሲኖትራክ ተሽከርካሪ ጋር በመጋጨት ነው የተከሰተው ይላል የዞኑ ኮሚኒኬሽን ጽሕፈት ቤት ስራ ሂደት ኃላፊ አቶ ሰለሞን ዘውዴ። በአደጋው እስካሁን የ11 ሰዎች ህይወት አልፏል ብሏል። በተጨማሪ በ40 ሰዎች ላይ ከባድ እና 11 ሰዎች ላይ ደግሞ ቀላል ጉዳት መድረሱ ተናግሯላል። ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ አጠቃላይ 62 ሰዎች ናቸው ማለት ነው ከመረጃው እንደተመለከትን። ነገር ግን ዛሬ ጠዋት 2 ሰዓት ተኩል ላይ በተከሰተው አደጋ የተጎዱ ሰዎች በሰንዳፋ ሆስፒታል ሕክምና እየተከታተሉ እንደሚገኙ እንግዲህ አመላክቷል ማለት ነው ሲል ፋና መረጃውን አጋርቶ ተመልክተናል ይላል ማለት ነው። ስለዚህ እንግዲህ በሰንዳፋ ሆስፒታል ነው የሚገኙት ማለት ነው። ቤተሰብ ካላችሁ እንግዲህ ከደሴ ከአዲስ አበባ ወደ ደሴ የሚጓዝ መኪና ነው። 11 ሰዎች ህይወት አልፏል። በጣም በከባድ ሁኔታ በዚህ በምስሉ እንደምትመለከቱት ሁኔታ ነው። እንግዲህ ግጭቱ ከሲኖትራክ ጋር ነው። አላህ ወጥቶ ከመቅረት ይጠብቀን፣ ከድንገተኛ አደጋ ይጠብቀን። የሞቱትንም እንግዲህ አላህ ይዘንላቸው። በጣም ያሳዝናል። ለቤተሰቦቹ ለወዳጆቹ መጽናናትን እንመኛለን። ምን እንደምል አላውቅም። በጣም ያሳዝናል። በጣም በጣም ልብ ይሰብራል። አላህ ይዘንላቸው። ለማንኛውም ወደ ሌላኛው ቪዲዮ አለፍኩላችሁ።
የወንድም ክብር የሚነሳበት፣ በሌለችበት የእህታችን ክብር የሚነሳበት፣ አላህ ስብሓነ ወተዓላ ከምንም በላይ ያስጠነቀቀበት፣ በሚገርም ሁኔታ ምሳሌውን የተናገረበት ሐሜት ነው። አላህ ስብሓነ ወተዓላ ለሁላችንም የሚሆን ከሐሜት የሚጠብቀን ምሳሌ ነው የነገረን። አንዳችሁ የሞተውን ወንድማችሁ ስጋ ብሉ ብትባሉ ትበላላችሁን? ምሳሌነቱን ራሱ እናንተ ጠላችሁት ይላል። ዑለሞቹ ደግሞ የዚችን የቁርአን አያ በማየት ልክ ምሳሌነቱን እንደጠላችሁት ሁሉ የእህታችሁንና የወንድማችሁንም ክብር እንደዚሁ ማንሳት ጥሉት ይላል። ዑለሞቹ ይህችን የፈሰሩት ወንድሜ በሌለበት እህቴ በሌለችበት ስሟን ማንሳት ሐሜት ይባላል። ዚናን ወይም ዝሙትን እንደምንጸየፈው ሁሉ ሐሜትም ከከባባድ ወንጀሎችን። የሐሜት አስከፊነት ባለቤቱን ይቅርታ ከመጠየቅ ውጪ ሌላ ተውበት የለውም። አምተን አስተግፊሩላህ በማለት ተውበት አይደለም። አምተን ሐሜት አያርግብኝ ማለትም ተውበት አይደለም። ተውበቱ ባማውና በተማው ሰውዬ መካከል ነው። አላህ ደግሞ የሰው ልጅን አክብሮታል አልቆታልና አላህ ያከበረውን ያላቀውን አካል በአይናችን በመጠቃቀስ በከንፈራችን በመነካከስ ስሙን በማንሳት የምናደርጋቸው ነገሮች ሁሉ ሐሜት ይባላሉ። አላህ እኔንም እናንተንም ከሐሜት ይጠብቅ። ወጀዛኩሙላህ ኸይረን።
اللهم آمين يا رب العالمين። ወላሂ እንግዲህ ኡስታዝ በትንሹ ስለ ሐሜት ወንድሞቻችንን እንግዲህ ቁጭ ብለን ስለምናማው ነግሮናል ማለት ነው። ምክንያቱም እንግዲህ ዝሙት እንደምንጸየፈው ልክ እንዲሁም ደግሞ ከባድ ወንጀል እንደሆነም አንጻር ማለት ነው ሐሜትም ከባድ ወንጀል ነው ማለት ነው። የወንድማችሁን የሞተ የወንድማችሁን ስጋ ብሉ ብትባሉ ትበላላችሁ ወይ ብሎናል ማለት ነው። ወላሂ ይሄ ነገር ሁላችንም ጋር የሚስተዋል ችግር ነው። አላህ ከእንደዚህ አይነት መጥፎ ወንጀል ይጠብቀን። ስለዚህ ራሳችንም ልናረቅ ይገባል ብዬ አምናለሁ። እንደተማርንበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሙስሊም ተማሪዎች ሰላት መስገድ ከመከልከልም ባለፈ የሌላ እምነት መዝሙሮችን እንዲዘምሩ እየተገደዱ እንደሆነ ተገልጿል። ክብርት ሼህ ፋጢማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት እንግዲህ ከዚህ ቀደም ሙስሊም ተማሪዎችን ሰላት እንዳይሰግዱና የተለያዩ የእምነትን የሚገልጹ አለባበሶችን እንዳይለብሱ ሂጃብን ጨምሮ ማለት ነው መከልከላቸው ይታወሳል። ታዲያ አሁን ነገሩ እየተባባሰ መጥቶ ሰላት መስገድ ከመከልከልም ባለፈ የሌላ እምነት መዝሙሮችን በግዳጅ እንዲዘምሩ እየተደረጉ እንደሆነ ሀሩን ሚዲያ መስማቱን ምንጮችን ጠቅሶ ዘግቧል። ታዲያ በዚህም ጉዳይ ሀሩን ሚዲያ የአዲስ አበባ መጅሊስ ስራ አስኪያጅ የሆኑትን አቶ ሪያድ ከማልን ያናገረ ሲሆን በዚህ ጉዳይ ላይ እየሰሩበት እንደሚገኙና ሰላት ማለት መብት ስለሆነ ማንም ሰው እንዳይሰግድ መከልከል አይችልም ሲሉም ተናግረዋል።
ያጀማ እንደዚህ አይነት ነገራቶች መቼ ነው መስማት የምናቆመው? ሱብሃነላህ በጣም ነው የሚያሳዝነው። ወላሂ የእኛ ዝምታ ግን over ወጣ ከዚህ ደረጃ። እንግዲህ ሙስሊም ተማሪዎች እዛ ትምህርት ቤት ሼክ ፋጢማ ቢንት ምናምን ሙባረክ የሚባለው ትምህርት ቤት ተባሯል። ማለት ሙስሊም ተማሪዎች ኒቃብ እንዳይለብሱ እንዲሁም ደግሞ ሶላት እንዳይሰግዱ ተብሏል። ከዛም አልፎ ደግሞ የእምነት መዝሙር እንዲዘምሩ እየተደረጉ ነው ሙስሊም ተማሪዎች ማለት ነው። እዚህ ደረጃ ነው የደረስነው ያጀማ። እንግዲህ የብዙዎቻችን ዝምታ እንዲሁም ደግሞ የሙስሊም አመራሩ የመጅሊሱም ዝምታ እዚህ ደረጃ እንዲደረስ ተደርጓል። ምንድን ነው የማክፈር ዘመቻ ነው? ምንድን ነው ትምህርት ቤቱ ዓላማው ምንድን ነው? ይህ ነገር ሊሰመርበት እንዲሁም ደግሞ ትኩረት ተደርጎ ሊሰራበት ይገባል ብዬ አምናለሁ። እንግዲህ በማስገደድ ጭምር ሙስሊም ተማሪዎችን የሌላ እምነት እንግዲህ መዝሙር እንዲዘምሩ እየተደረገ ነው። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እስከ መቼ ነው የሚለው የሁላችንም ጥያቄ ነው። በዚህ ደረጃ ግን normal እያደረግን እያለፍንበት ያለበት ሁኔታ ነው። ለማንኛውም አላህ ሀገራችንን ሰላም ያድርገው። እንዲሁም ደግሞ የሚመለከታቸው አካላቶች ይህን ጉዳይ እልባት በአፋጣኝ ሊሰጡት ይገባል ብዬ አምናለሁ። ራሳችን የምናስከብረው ራሳችንን፣ ስለዚህ ጎን ለጎን ልንቆም ይገባል በዚህን ሰዓት ብዬ አምናለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። በዚህ ጉዳይ ላይ ሀሳብ ስጡበት።
ስራዬ ብላችሁ በየቀኑ ወደ ትምህርት ቤት፣ ወደ ቢዝነስ እንደምትሄዱት ሁሉ እነዚህንም አምስት ዱዓዎች በየቀኑ ብትሉ በጣም ስኬታማ ትሆናላችሁ። ይህ ቪዲዮ ለብዙ ሙስሊሞች ስለሚጠቅም እስኪያልቅ ድረስ copy link፣ repost እያደረጋችሁ ተመልከቱት። አንደኛ፣ ጀነትን ከአላህ ለመጠየቅ screenshot አድርጉት። اللهم إني أسألك الجنة። ሁለተኛ፣ ከጀሃነም እሳት ለመጠበቅ اللهم إني أعوذ بك من عذاب جهنم። ሶስተኛ፣ screenshot አድርጉት፣ አብራችሁኝ በሉ። ከቀብር ዓዛብ ለመጠበቅ اللهم إني أعوذ بك من عذاب القبر። አራተኛ፣ ከዚህ በፊት የሰራናቸውን ወንጀሎች ለማስማር اللهم إنك عفو تحب العفو فاعف عني። አምስተኛና የመጨረሻው በዱንያ ብቻ ሳይሆን በአኸራም ጭምር ስኬታማ ለመሆን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። እነዚህን ዱዓዎች daily ተጠቀሟቸው። ኢንሻአላህ ጀነት ውስጥ እንገናኛለን። والسلام عليكم ورحمة الله وبركاته።
ኢንሻአላህ ሁላችንም በሰማነው የምንጠቀም ያድርገን። ወንድሜ በዚህ ደረጃ ሁሉን ነገር አብራርቶልናል። ሁላችንም save በማድረግ እንዲሁም ደግሞ ባለው መሰረት መያዝ ካልቻልን አሁን screenshot እያደረግን ልናሀፍዛቸው እነዚህ ዚክሮችን ይገባል። ምክንያቱም ከቀብር ቅጣት እንዲሁም ደግሞ ወንጀሎቻችን ለማስማር፣ ጀነት መግቢያ ሰበብ፣ በዱንያም በአኬራም ስኬታማ ለመሆን ብዙ ጠቅሶልና ማለት ነው። ኢንሻአላህ እንደጠቀምንበት ተስፋ አደርጋለሁ። ኢንሻአላህ ወደ ላይኛው ቪዲዮ አልፍኩላችሁ። ያጀማ በደንብ እንድታዳምጡ ትፈልጋለሁ። እንግዲህ ብዙዎቻችን እናውቃለን፣ ብዙዎቻችን ሰምተናል። ነገር ግን መልሶ ያው ነን። በዘረኝነት አስተሳሰብ ውስጥ ውስጥ ያለን ብዙዎች አለን ብዬ አምናለሁ። ስለዚህ የሚያድነን የተፈጠርንበትን ዓላማ ልናውቅ ይገባል። በተለይ ከሰሞኑ እንግዲህ የተለያዩ ግድያ አንጻር እንዲሁም ደግሞ ሀገራችን ላይ ከሚስተዋሉ አንዳንድ ችግሮች አንጻር እስኪ በትንሹ እናዳምጠው።
ማንም ከማንም አይበልጥም፣ ማንም ከማንም አያንስም ኢላ ቢተቅዋ። ለዚህ ግማታም ጥንብ ዘረኝነት ሲባል አደራችሁን ውጡ ከዘረኝነት። እኛስ ሀበሻዎች ነን አይደል? ረሱል በተላኩበት ዘመን እንኳን ባሪያ የምንባል ነበር ነን አይደለንም? ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ላ ፈድለ ለአረብ አለ ለአጀም፣ አረቦች ከአረብ ውጭ ባለው ላይ ብልጫ የላቸውም አሉ። እኔ አማራው በሆነ ኦሮሞ ላይ፣ የሆነ ኦሮሞ በሆነው አማራ ላይ ምስቃኑ ከጉራጌው፣ ጉራጌው ከስልጤው፣ ማንም ከማንም አይበልጥም፣ ማንም ከማንም አያንስም ኢላ ቢተቅዋ።
ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ብለው ተናግረዋል። እኛ ግን እዛ ጥንብ ውስጥ ነው እየተዘፈቅን ያለ ነው። ከዛም ደግሞ መዞ አላህ ያወጣን እዛ ውስጥ ያለን ለማለት እወዳለሁ። ሁላችንም ይጠቅመናል። ስለዚህ አጀማ የተፈጠራችሁበትን አላማ እወቁ፣ እንወቅ። ዋናው ይሄ ነው። ይሄንን ካወቅን ሁሉ ነገር ይስተካከልናል ብዬ አምናለሁ። ምክንያቱም የታዘዝናቸውን ስርዓቶች እንተገብራለን፣ ሶላታችን በአግባቡ እንሰግዳለን፣ ጥሩ ስራ ለመስራት እንሞክራለን። ስለዚህ እንግዲህ ወደ አላህ በተቃረብን ቁጥር ደግሞ ህይወታችን ይስተካከላል ብዬ አምናለሁ።
ወንጀልን እርካታ አይከተለው። ወንጀልን ረብሻ ነው የሚከተለው። ሐላል ነገር አላህ የፈቀደው ነገር ስትሰራ ወይም መልካም ነገር ስትሰራ ነው ደስታ የሚከተለው። ወንጀል በሚሰሩት ጊዜ ብቻ ነው ደስታ የሚሰጥ የሚመስል፣ ደስታ የሚሰጥ ይመስላል በሚሰራበት ሰዓት። ከዛ ግን ሰላም ይነሳል። ከዛ ሰው ከአሰላም ጋር ተጋጭቷል። ወንጀል ማለት እኮ ከራህማን ጋር መጋጨት ማለት ነው። እሱም የማይፈልገውን ነገር ስንሰራ ነው አይደል? ትንሽም ሆነች ብዙ፣ ትልቅም ወንጀል ይሁን ሰጋኢርም ይሁን በሰራነው ልክ ከአላህ ጋር ስንጋጭ ውስጣችን ሰላም ያጣል፣ ይረበሻል። በነገራችን ላይ ወሃዛ ሚን ረሕመቲሂ ሱብሓነሁ፣ ይህ በራሱ የአላህ ረሕመት ነው።
ወላሂ ይሄ ራሱ የአላህ ረሕመት ነው። በዚህ ደረጃ እስኪ ወንጀል ሰርታችሁ ተደስታችሁ ታውቃላችሁ? ወላሂ በምትሰሩት ሰዓት ደስታ ይመስላችኋል። ነገር ግን በዛውን ቅጽበት ሰርታችሁ ከጨረሳችሁ በኋላ ሰላማችሁ ይገፈፋል። ከሰላም ጋር ተጣላ። ሱብሃነላህ። እንግዲህ በሚገርም አገላለጽ ነው የተገለጸው ማለት ነው። ስለዚህ ይሄን አውቀን እንግዲህ ወንጀል ውስጥ የምንዘፍቅ ሰዎች ራሳችን ልንቆጥብ ይገባል ባይ ነኝ። ኢንሻአላህ ሁላችንም ወደ ጥሩ ስራ እንመለስ፣ እንሳተፍ ለማለት እወዳለሁ። እንደተማሩበት ተስፋ አድርጋለሁ።
አሰላሙ አለይኩም። ታውቃላችሁ በዚች ባሁኗ ደቂቃና ቅጽበት ሆስፒታሎች በሙሉ በብዙ በሽተኞች ሞልተዋል። እናንተ ግን ከነዛ በሽተኞች አይደላችሁ። በዚች ባሁኗ ቅጽበት፣ በዚች አሁን በያዝናት ደቂቃና ሰኮንድ ውስጥ እስር ቤቶች ከትንሽ ፍርድ እስከ ሞት ፍርድ እስከ ዕድሜ ይፍታህ ፍርድ የተፈረደባቸው እስረኞች ብዙ አሉ። እናንተ ግን ከነዛ መካከልም አይደላችሁ። በዚች ቅጽበት ከመሬት በታች የሞቱ በጣም ብዙ ወገኖቻችን አሉ። እኛ ግን still now እያማረርን ነው። በዚች ደቂቃ ውስጥ በጣም ብዙ የሚያማርሩ ሰዎች አሉ። አልሐምዱሊላህ لئن شكرتم لأزيدنكم ብሎን አላህ ሱብሓነሁ ወተዓላ፣ ካመሰገናችሁ ጨምርላችኋለሁ። ሁሌም ደግሞ የበላይህን አትመልከት። ሁሌም የበላይህን አትመልከት። ራስን ከሌሎች ሰዎች ጋር compare አታርግ። ፉክክር ውስጥ አታስገባ። የበታቾችን ተመልከት፣ የተቸገሩትን ተመልከት። አንተ በቆንጆ መኪና የተንቀሳቀስክ ከሆነ ወይ ደግሞ በእግርህ እየሄድክ ከሆነ አስፋልት ዳር ሆነው እርቧቸው ሆዳቸውን በድንጋይና በእንጨት አስረው በራብ የሚንገላቱትን ተመልከት። ፓስቲም ከሆነ የምትበላው አንተ ፓስቲ አጥተው ግን የሚንከራተቱትን ተመልከት። አመስግን። ያለምንም ወጭ ፈገግ እንድትል ላደረገ ጌታ አመስግን። እስኪ ሁላችሁም አልሐምዱሊላህ በሉ። አልሐምዱሊላህ፣ አልሐምዱሊላህ በሉ። አልሐምዱሊላህ። ኧረ አይጎልብንም፣ አይከፈልበትም። አልሐምዱሊላህ በሉት አደጋግማችሁ። ሰላም አለይኩም።
የዛሬ ቪዲዮአችን ይሄ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደዚህ አይነት ቪዲዮዎች ደርሳችሁ ኢንሻአላህ ሁሌም subscribe፣ like እያደረጋችሁ ስለምትከታተሉኝ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።